ከሁኔታዎች ጋር፣ ከነገሮች ጋር፣ ከሰዎች ጋር ያለን ትስስር ወይም attachment የሰው ልጅ የስቃይ ምንጭ ነው። ህይወታችን ውስጥ ካሉ ሰዎች ጋር የፍቅር ግንኙነት ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ወይ ጓደኝነት፣ ከእነሱ ጋር ያለን ትስስር ይሄ አንዱ የ attachment example ነው። ሌላ ከሀገራችን ጋር ያለን ትስስር ወይም ደግሞ ይሄ patriotism የሚባለው እሱም አንደኛ attachment example ነው። ወይም ደግሞ በእኛ ሀገር context ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው የሚለው እንግዲህ እሱ አሁን አንድ pure የሆነ የ attachment example ነው። ሌላ attachment አይነቶች ከውጤት ጋር፣ ከእምነቶቻችን ጋር፣ ሰው ምን ይለኛል ከሚል የሚነሳ attachment፣ ይሄም ሌላኛው የ attachment example ይሆናል። ሌላው ደግሞ ከትላንት ጋርና ከነገ ጋር ያለን attachment ም አንደኛው ሌላ example ነው። ይሄ ማለት ትላንት ላይ stuck ያደረጉ ሰዎች አሉ። በቃ ሁል ጊዜ የሚያወሩት ድሮ እንደዚህ ሆኖ፣ ልጅ እያለሁ እንደዚህ ተፈጥሮ፣ በቃ ልክ አዲስ ሰው ሆናችሁ ልክ ተዋውቋቸው ስታዋሯቸው የሚያወሩት ነገር በሰላም ሀገር በቃ ስለ ድሮ ነው እና ዛሬ ላይ እንደማይኖሩ በቃ ነው የሚያሳያችሁ። እና እኔ እንደዚህ አይነት ሰዎች እንደውም በጣም ነው ምርቀው፣ like አልችልም መቀመጥ ራሱ፣ ምክንያቱም like ወደ ኋላ ነው የሚጎትታችሁ። ማለት ዛሬስ ጥሩ የሚባል ሁኔታ ራሱ በቃ ያለው ድሮ ላይ ነው ለነሱ። እዚህ ሀገር በተለይ በጣም common ነው። አዲስ ሰዎች ተገናኝተው ልክ ቦንድ የሚያደርጉት፣ በትውውቅ ሲያደርጉ ቦንድ የሚያደርጉት ስለ ድሯቸው በማውራት ነው። Like why? ለምን? እኔ አይገባኝም እሱ ነገር የእውነት ማለት። ካለፈ ነገር ጋር፣ ከትላንት ጋር attachment ያላቸው ሰዎች ዛሬ ላይ በቃ comfortable እና ደስተኛ እንዳልሆኑ ነው የሚያሳየው። ለዛ ነው በቃ በተደጋጋሚ ወደ ድሮ የሚሄዱት። ያው I mean እረዳቸዋለሁ። እኔም እንደዚህ የሆንኩበት ጊዜ ነበረ በፊት እና understand። ግን even በአገር ደረጃ ራሱ ከ past ነው vibrate የምናደርገው፣ የምንኖረው ድሮ ላይ ነው። በድሮ memory ነው የምንኖረው። በቃ ድሮ እንዲህ ሆኖ፣ ዛሬ ስንት ነገር እየተፈጠረ እየተካሄደ ዛሬ ላይ የሚኖር ሰው የለም። ድሮ እንደዚህ ሆኖ፣ ድሮ እንደዚህ ሆኖ ነው like ሙሉ አገሩ ራሱ vibrate የሚያደርገው። እና እሱ ደግሞ collectively collective consciousness ኡ የዚች አገር vibrate የሚያደርገው ከ past ነው እና individual የሆንን ሰዎች ላይም effect አለው collective consciousness ኡ እና I understand። በዚህ ምክንያት ነው ወደፊት move የማናደርገው። ሁላችንም እንደ አገር vibrate የምናደርገው ከድሮ ስለሆነ ወደፊት ልንራመድ አንችልም ጭራሽ፣ በቃ ይዘናል ወደኋላ። ትልቅ example ይሆናል ለ attachment ማለት ነው። ከ past ጋር attachment መፍጠር ይሄ ነው በቃ መጨረሻው ማለት ነው። ወደፊት እንዳንራመድ ወይም ዛሬን ራሱ እንዳንኖር ነው የሚያደርገን። ሌላ የ attachment አይነቶች ከገንዘባችን ጋር attachment ያለን ሰዎች አለን። በቃ ሙሉ identity ው ገንዘብ የሆነ ሰው አለ። ከአለባበሳችን ጋር፣ ከምንኖርበት ቦታ ጋር፣ ከመልካችን፣ ከቁመናችን ጋር attachment ያለን ሰዎች አለን። ከሰውነታችን ጋር እኔ በጣም smart ሰው ነኝ፣ እኔ በጣም ቆንጆ ነኝ፣ እኔ እህት ነኝ፣ እናት ነኝ፣ ሚስት ነኝ፣ አባት ነኝ፣ ወንድም ነኝ፣ አስተማሪ፣ ዶክተር እንዳለ እስካሁን የዘረዘርናቸው ነገሮች በጠቅላላ attachment ናቸው። እኛ አይደለንም። እነዚህ ሁላ ትክክለኛ ማንነታችን አይደለም። እንዴት መለየት እንችላለን ካላችሁ ማለት ነው ሁሉንም እናጣቸዋለን። የኛ ናቸው እንጂ እኛ አይደሉም። ሁሉም የኛ ተቀጥያ ነገር ናቸው እንጂ እኛ አይደሉም። Anything የምናጣቸው ነገሮች ከሆኑ እኛ አይደለንም። ሌላው የ attachment አይነት ደግሞ ከውጤት ጋር ያለን attachment ነው። እሱ ደግሞ አሁን ለምሳሌ አሁን የሆነ ስራ እየሰራን ወደፊት ለምናመጣው ገንዘብ፣ ወደፊት ስለምናገኘው success የሆነ ውጤት or ወደፊት ስለምናገኘው ሽልማት whatever እሱ ላይ focus አድርገን የምንሰራ ከሆነ እሱ የውጤት attachment ይባላል። Energy ያችን ሙሉ ለሙሉ ዛሬ የምንሰራው ስራ ላይ አይሆንም። እሱ ደግሞ ጉዳቱ ምንድን ነው? ጥሩ ሆኖ ሳለ ጥሩ motivation ነው ያው ከ future እያሰቡ መስራት። ግን ጉዳቱ እዚህ ጋር ያንን ገንዘብ ያንን ውጤት እያሰብን የምንሰራ ከሆነ እዚህ ጋር ምንድን ነው የሚሆነው? አሁን ሙሉ ለሙሉ ዛሬ ላይ የምንሰራው ስራ ላይ የምንሰጠውን effort፣ focus፣ energy ይሻማብናል። 100% ብንሰራ ነው በጣም ውጤታማ የምንሆነው አይደለ? ግን የወደፊቱን ውጤት ገና ለገና እያሰብን የምንሰራ ከሆነ አሁን ሙሉ ለሙሉ ዛሬ ላይ focused እንዳንሆን ስለሚያደርገን የሆነ ያክል ይሻማብንና ያንን የምንፈልገውን ውጤት አናመጣም ማለት ነው። ዛሬ እየሰራን ያለው ስራ ላይ focused ሆነን ግን ያንን የውጤቱን ማሰብ ትተን ብቻ fully focused ሆነን ዛሬ full attention ኣችንን እዚህ ሰተን ብንሰራ ያ የምንፈልገው ውጤት እንደ side effect ነው። Literally ምንም ማድረጉን ላይ አይጠበቅብንም። እንደ side effect ውጤቱ ይመጣል። እስቲ like ራሳችሁን ልብ በሉት። የሆነ ነገር ስትሰሩ ጅማሬውንና መጨረሻውን ነው እንጂ መሀል ላይ ያለው ጉዞ journey ው ማንም ሰው ትዝ አይለውም። Focus የሚያደርግ ሰው የለም እዛ ላይ ማለት። ጅማሬው እሺ ጀመር ነው አሁን እሱ present ሆነን እንበልና ከዛ በኋላ ግን በቃ እንዲያልቅ ነው የምንሰራው።
እንጂ enjoy የምናደርገው ነገር የለም። አሁን እኔ የራሴን ቢዝነስ ልጀምር ምናምን ነገር ብዬ ዛሬ ጀመርኩና የሆነ ሱቅ ቢሆን ከፈትኩ። ከዛ ያ ሱቅ ተሽጦልኝ እቃው ምን ብሎ ሀብታም እስከምሆን ድረስ እኔ አላርፍም። በቃ ደስተኛ አይደለሁም ማለት ነው። Journey ው ምንም matter አያደርግም ማለት ነው ለእኔ። ልክ ሲያልቅ ነው መጨረሻ ላይ ሀብታም ስሆን ነው ደስ የሚለኝ። እሱ ደግሞ የመምጣት chance ኡ በጣም ትንሽ ነው። Fully energy ን እዚህ ላይ አይደለም enjoy ማድረግ አለብኝ። እዚህ ጋር እየሸጥኩኝ እቃውን ምናምን stuff እሱን journey ውን enjoy ካላደረግኩት፣ present moment ላይ fully focused ካልሆንኩኝ ምንም point የለውም። እዛ ላይ አልደርስም። ምንድን ነው የሚሆነው እዚህ ጋር ችግሩ? ያንን end ኡን መጨረሻውን እያልኩኝ ዛሬን ረስቼ ዛሬ ላይ የምሰራው ነገር ለመጨረስ ሲሄድ፣ ያ ደግሞ መጨረሻው ሲርቀኝ፣ እኔ ሲሄድ መጨረሻው ሲርቀኝ ላልደርስ ሁላ እችላለሁ በዚህ አካሄድ ማለት ነው። ዛሬን ሳልደሰት ማለት ነው። እና ይሄ የውጤት attachment ያለው ችግር ነው። ውጤቱንም አይሰጠንም። Illusion ነው በቃ completely። ይሄ እንግዲህ የ attachment ውጤት ነው። የ attachment effect ይሄ ነው። Attachment ከነገሮች ጋር፣ ከሁኔታዎች ጋር ራሳችንን ማንነታችንን define የምናደርገው በነዛ attached በሆንባቸው ነገሮች ስለሆነ እነሱን ስናሳድድ ዛሬን አንኖር። ማንኛውም የምናደርገውን ነገር ዛሬ ላይ አሁን ላይ እያደረግነው ያለነውን ነገር enjoy እያደረግነው ካላደረግነው በቃ ዛሬ ሸክም ነው ለኛ። እና ይሄ በጣም wrong የሆነ በቃ like አልገባችሁም ምን ያህል wrong እንደሆነ ይሄ approach። ዛሬን ሸክም እናደርገውና በቃ የሆነ ነገር መጨረሻ የሚያደርሰን ነገር እንጂ በቃ ምንም ጥቅም የሌለው ነገር ነው የምናደርገው። End እየጠበቅን ስለምንሄድ intention ኣችን የሆነ future፣ የሆነ ወደፊት፣ የሆነ ወደፊት ስለሆነ እንዲህ እያደረግን የእድሜያችን መጨረሻ ላይ ነው የምንደርሰው። የሆነ ሰዓት ላይ ልንሞት ራሳችን እናገኘዋለን። Literally ዛሬን ሳንኖር። So ይሄ like ትክክለኛ አካሄድ አይደለም። Life ያለው ዛሬ ላይ ነው። ከዛሬ ውጪ ምንም የለም አይደለ? እኛ ግን ዛሬ ላይ ተንጠልጥለን end እየጠበቅን ወደ end ኡ ዝም ብለን የምንሄድ ከሆነ ይሄ አስተሳሰባችን ብቻ end ኡ ላይ ነው የሚያደርሰን። የምን end? የህይወታችን end። እና ልክ እዛ ላይ ስንደርስ መቼም አልኖርነውም። በቃ ይሄን ሁሉ ዓመት እንዳልኖርነው ነው realize የምናደርገው። ዛሬን present የሚሆኑ ሰዎች example ልንገራችሁ። አርቲስቶች፣ creative ስራ የሚሰሩ ሰዎች አሁን fully እዛው ውስጥ ናቸው ሲሰሩት፣ ሰዓት ምናምን አይቆጥሩም። በቃ like እዛው ውስጥ ግብት ብለው ነው የሚሰሩት። ስራቸውን በጣም የሚወዱትን passionate የሆኑትን ስራ የሚሰሩ ሰዎች እነሱም እንደዛ ናቸው። የሆነ ነገር እኮ እንዲኖረን ማሰብ፣ ወደፊትን ማቀድ ጥሩ እኮ ነው። Dream ማድረግ ምናምን፣ ወደፊት ሀብታም ሆኜ ወደፊት አግብቼ ምናምን የሚሉ አላማዎች ምናምን ካሉን አሪፍ ነገሮች ናቸው። መጥፎ ናቸው እያልኩኝ አይደለም። ችግሩ ዛሬን sacrifice ማድረጋችን ነው እነሱን ለማግኘት። ምክንያቱም እዚህ ጋር እየተሳሳትን ነው። መንገዱ አይደለም፣ እንደዛ አይደለም የሚደረገው። ትክክለኛው መንገድ more ወደ ዛሬ more present ስንሆን ነው እነዛን ነገሮች የምናገኛቸው እንጂ ወደ እነሱ ስለሄድን አይመጡም። ምክንያቱም future ኡ exist አያደርግም። ባለሱቆች ዛሬ ዱቤ የለም ነገ ተመለሱ ምናምን እያሉ ይጽፉ የለ እንዴ? ለምንድን ነው? ነገ እኮ ስለማይመጣ ነው። ከጊዜ ጋር ወይም ከወደፊት ጋር ባለን attachment ምክንያት ወደፊት እነሱን ፍለጋ ወደፊት ወደማይመጣ future መሄድ ሳይሆን approach ኡ፣ ትክክለኛው approach አሁኑኑ ዛሬ እነሱን dream የምናደርጋቸውን እንደሆነን ማመን ነው። በቃ ነን፣ ባናየውም ውጪ ላይ አሁን እሱን ነን ብለን ማመን ነው approach ኡ ዛሬ ላይ ማለት ነው። Manifestation basically የሚሰራው በቃ እንደዚህ ነው። ከዛ ደግሞ external reality ያችን ላይ ደግሞ የምንሰራው ስራ አለ አይደለ? እሱን ስራ ደግሞ ስንሰራ fully present ሆነን ስራውን በቃ enjoy እያደረግነው መስራት፣ በቃ ለመጨረስ ሳይሆን፣ ምክንያቱም already መሆን የምንፈልገውን ሰው already ነና በውስጣችን፣ ሚሊዮነር የሚሆን ባለትዳር የሚሆን anything መሆን የምንፈልገውን ነገር already ስለሆንን ከዛ በኋላ በ action የምናደርገውን ነገር የሆነ ቦታ ለመድረስ የሚያስቸኩል ነገር የለም። ለመጨረስ የምናደርገው ነገር የለም። በቃ ድርጊቱን enjoy ዛሬን present ሆነን ማድረግ ነው። ምክንያቱም እነዚህ መሆን የምንፈልጋቸው ነገሮች ማንነታችን አይደሉም፣ attachment ኦች ስለሆኑ ውስጣችንን ከቀየርነውና ካሳመንነው የፈለግነውን መሆን እንችላለን። አሁንም የሆነው ነገር እየኖርነው ያለነው ህይወት ነን ብለን ስላመንነው ነው እንጂ ውጪ ላይ ስላየነው አይደለም። ውጪ ላይ የምናየው ነገር reflection ኑ ነው ብለናል አይደለ? እኛ ውስጣችን በቃ ይሄ ነኝ ብለን ስላመንን፣ ያው ለምሳሌ ድሃ ነኝ ብለን ካመንን ድሃ የሆነው ለዛ ነው። አሁን የሆነውን ነገር ነን ብለን የምናምነውን ያክል ይሄ መሆን የምንፈልገውን ማንነት የዛ ልክ ካመንነው በቃ ይሆናል፣ ተፈጠረ ማለት ነው። እነዛን dream ኦች achieve ለማድረግ፣ እነዛን ነገሮች ለማድረግ ወደ እነሱ መሮጥ፣ ሀሳባችን ሙሉ ለሙሉ እነሱ ላይ መሆን እና ዛሬን sacrifice እያደረግን ዛሬን ሳንኖር በቃ ለወደፊት የምንኖር ከሆነ አናገኛቸውም። ትክክለኛው approach ወደ ዛሬ more መቅረብ ነው። ዛሬን fully present በሆንን ቁጥር ነው እነዛ ነገሮች easily achievable የሚሆኑት። አሁን ለምሳሌ በጣም ፍቅር ከያዘን ሰው ጋር ጊዜ ስናሳልፍ እንዴት ነው ሰዓቱን ሳናስበው ምናምን ነገር ይሄዳል አይደለ? Present ስለምንሆን ነው። እና ሌላውንም life ኣችንን እንደዛ ብንኖር አስቡት እንዴት ቀላል እንደሚሆን። ከሰዓትና ከጊዜ ከድሮና ከወደፊት ጋር ያለን attachment መቆም ያለበት ነገር ይመስለኛል። እና በእነዚህ temporary በሆኑ ነገሮች more identify እያደረግን ስንመጣ weakness ነው ይሄ ለኛ። እና እኛ ግን ምርጫ ያለን ምናምን ይመስለናል፣ ግን አይደለም። የለን፣ ምርጫ የለንም። እንደዚህ የምንኖር ከሆነ የለንም። አሁን የዓለም ሀብታምና powerful የሆነ ሰውዬ በጣም weak ነው። ነገ ጠዋት እንዳለ ያጣቸዋል። ከዛስ ማን ነው እሱ? አይታወቅም። ይሄ pointless በጣም illusion ነው እንዳለ በቃ እዚህ ጋር ያለው ነገር። Attached አንሁን ከነገሮች ጋር፣ ከሁኔታዎች ጋር፣ ከሰዎች ጋር ማለት ምንም ነገር አይኑረን ማለት አይደለም። Just በእነሱ ቁጥጥር ስር አንሁን ነው። በቃ እኔ የሆነ ነገሮች ከፈለጉኝ ይኖሩኛል፣ ግን ቢኖረኝም ባይኖረኝም it doesn't matter። ማንነታችን አናድርጋቸው። አንድ የፊልም actor ፊልም ላይ የተሰጠውን character ተጫውቶ እንደጨረሰ ቤቱ ሄዶ ያንን character አይኖረውም አይደለም። እንደዛ እንኑር life ንም ማለት ነው። እነዚህ just character ኦች፣ ገጸ ባህሪዎች ናቸው እንጂ ትክክለኛ ማንነቶችን አይደለም። እና ማንነታችን አናድርጋቸው፣ ምክንያቱም ከትክክለኛ ማንነታችን ያርቀናል። እውነተኛ ማንነታችንን እንዳናቅ ያደርገናል። እሱ ደግሞ እዚህ ዓለም ላይ ሊቆጣጠሩን ለሚፈልጉ እና ለ system ኡ ባሪያ ያደርገናል ማለት ነው። በጣም ከባዱ የባርነት system ነፃ ነኝ ብሎ የሚያምን ባሪያ ሲኖር ነው።